አእምሮ ውስጥ ተደብቆ እኔን የሚዋጋ የሆነ ሌላ ነገር አለ። ጮሆ ይውጣ እንደውም ብዬ ያው ብዙ ቦታ እንደምታዩት
ጫካ ውስጥ ዛፉን ስናቅፍ እኔ በጣም ብዙ ቀን ሰው እንዲያቅፈኝ ተመኝቼ አውቃለሁ። የሆነ ሰው አቅፎኝ ከዚህ ነገር ወጥተሻል እንዲለኝ። የዛኔ ግን ሳቅፈው እኔና ፍሬው ስንተቃቀፍ እየተለቃቀስን ነው እና ያባብለኛል፣ አባብለዋለሁ።
መጨረሻ ላይ ደግሞ ማለት የነካኝ ነገር ነበረ የራት ፕሮግራም ላይ something በቃ የሆነ ሰው ልጋብዝ ወይ የሆነ ነገር ልንገባበዝ በቃ something ዋጋውን እያየን ነው እና የአገልግል ይሻላል ነው፣ አይ እንደዚህ ብናደርግ በ share ego ይንጫጫል። በቃ እንትና ነው የምጋብዘው ነው።
እኔ እኮ እንደዛ ሲባል ትንሽ ጥሩ
ኧረ እንደውም ጥሩ ተነሳ።
ትንሽ ጥሩ አይደለም።
Okay፣ ወዴት እንሄዳለን ካላችሁ የምንሄደው ወደ መጣንበት። ዓላማችንን አውርተናል። ወደ ሁሉም ነገር ምንጭ መንፈሳችን ወደ ቀደመው ይሄዳል። ሁሉም ነገር energy is neither created nor destroyed። ሰውነት፣ ልብስ transform ያደርጋል። ወደ ቀደመ ስንመጣ ወደ ነበርንበት እንሄዳለን። ግን በአእምሮ አይታወቅም። የምንሄደው መጀመሪያ ወደ ላከን አካል ግን አናውቀውም። አያሳዝንም? ግን በእውነት የምር እንደ ሰው ግን አናሳዝንም? የምር እኮ ነው የምላችሁ። We are lost እኮ። ሁሉም ፍጥረት ከየት እንደመጣ ወዴት እንደሚ by default ያውቃል። በገገማው ባያውቅ ያውቃል። እኛ ግን ማወቅና አለማወቅ እንችላለን። ከፈለግን የለየላቸው ምድራዊ እንስሶች መሆን እንችላለን። መብላት፣ መጠጣት፣ ማግባት ልክ አሁን እንደሚታየው ማለት ጋጠወጥ፣ ስነ ምግባር የሌለው ከርሳም፣ ውሸታም፣ ምንጩን የማያውቅ ቁሳዊ ሰው ልንሆን እንችላለን። ይሄ ልብስ፣ ይሄ ወርቅ፣ ይሄ ጫማ፣ ይሄ ምግብ፣ ይሄ ትዳር፣ ይሄ ሴክስ፣ ይሄ ዜና፣ ይሄ ፖለቲካ፣ ይሄ እግር ኳስ it's all about material material፣ ደረቅ የሆነ ለዛ የሌለው፣ ህይወት የሌለው፣ ፍቅር የሌለው ድንጋይ የሆነ ህይወት ልኖር እንችላለን። ከወደድን ደግሞ ከምንጫችን ጋር ተገናኝተን የሆነ ደስ የሚል እንደ ውሃ flow የሚያደርግ ህይወትን መኖር እንችላለን። ምን ነው?
ማኔ ትልቅ ክብር በጭብጨባ ስጡልኝ። መጀመሪያ ሁለት ሰው ልውሰድ። ውስጡ በጣም የተሰማው አጠር አድርጎ ሀሳቡን የነበረን ቆይታ መግለጽ የሚፈልግ ሁለት ሰው ቅድሚያ እጁን ያሳይ እፈልጋለሁ። አንድ ከወንድ አንድ ከሴት። You እሺ፣ አንድ፣ እሺ፣ ከሴት አንድ። ሳዳ ሁሌ መጨረሻ ለምን ታወጫለሽ? ወይ መጀመሪያ አውጪ። ሳዳ ካወራን በኋላ እንዲህ ትላለች፣ እንጠብቃታለን እኮ መጀመሪያ ሰጣት። እሺ ሳዳ በጣም አሪፍ ልጅ ነበረች። By the way በጣም ያዝናኑን ነበረ። የማኔን ህግ ሁሉ እየሰበረን አንዳንዴ ግም ያለ ብዙ ይደብራል። አንድ በረከት የጭፈራ ምናምን ዝላ አይቻልም። ጽፎ ሰጥቶኛል። ዝም ስል ሰዓት ይጀምራል፣ እኔ እጨርሳለሁ እና ደስ ይል ነበር። ብቻ እጅግ የሚያምር አሪፍ ጊዜ ነበረ። ምን ተሰማህ? እንዴት ነበር?
አመሰግናለሁ።
ከደበረ ይደብራል እንጂ ይሄ ሽንገላ አይደለም። እዚህ ጋር ማይኮን
እንደዛ አይደለም፣ እንደዛ አይደለም ማለቴ በብዙ ነገር የተደሰትኩበት የተባረኩበት maybe እንደተባረኩ አስባለሁ፣ እንደ ዳነ ሰው አስባለሁ። ለምን ስመጣ ሁላ ለፍሬ እያወራሁትኝ ነበር እና I don't know የዳነ ስሜት አለ። ከሀሳቤ በላይ፣ ከሁኔታዎች በላይ፣ ከምታየው በላይ የዳነ ስሜት አለኝ። በቃ እንዴት ልበላችሁ፣ በቃላት ለመናገር ይከብደኛል። ባለፈውም ስል ነበር እና ከሆነልኝ ነገር አንጻር ከዚህ ከተማርኩ ከ coaching ፕሮግራም ከተለያዩ personally አግኝቼው አውርቼዋለሁ እና I don't know ቅንነቱ እኔ ስለሱ ሳወራ ይከብደኛል። በእውነት በጣም ቅን ሰው ነው። በጣም መልካም ሰው ነው። በጎነትን አይቻለሁ በሱ ውስጥ፣ መልካምነትን አይቻለሁኝ እና ይሄ ነገር አይወሰድብንም ብሎ I don't know ቃላት የለኝም።
ገና ሳላወራ እንትን አልኩኝ፣ ይቅርታ። ለማታውቁኝ ሜሮን እባላለሁ። የአንድ የዚህ family member ነኝ። ልጃቸው ነኝ በሉት። ያው የልጅ ነው ተንከባክባ መጣ። Actually እዚህ ቆመን ስታዩ ምናምን like normal trip ሊመስል ይችላል፣ ግን guys ያለውን connection like you have no idea። በእኛ ውስጥ የነበረውን እዛ የነበረውን connection like describe ማድረግ አይቻልም። እኔ ከነ ሳዲ ጋር ከነ ነቢላ ጋር ነው ያደርኩት። እነሱ ሙስሊሞች ናቸው፣ እኔ ክርስቲያን ነኝ። We don't care፣ በቃ just human being ነን። Like አንድ ላይ ነው ያደርነው room እስከ 7 ሰዓት እያወራን እየተጫወትን ሀሳብ share እያደረግን አዲስ ነገር experience እያደረግን ነው እየመጣ ነው። እና እዚህ ስንመጣ ሰው ትምህርትን ብሎ ሊሆን ይችላል የምንመጣው። አንዳንዴ ግን እኛ ቤተሰብን ብለን እንመጣለን። ምን ያህል ተነፋፍቀን እንደነበር everyone knows ውስጡን ማለት ነው። እና የምር በጣም ደስ ይል ነበር። ስለሰጠን ጊዜ፣ ስለሰጠን አዲስ experience፣ ስለሰጠን ቤተሰብ፣ ስለሰጠኝ ወንድም እህት፣ ስለ ሁሉ ነገር like
Good, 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 good. Thank you so much.
አመሰግናለሁ። ሳዳ እባላለሁ። ያው እኔ መግለጽ አልችልም። በእርግጥ ግን ያው ቃላት ድርጊቶችን፣ ስሜቶችን የመዋጥ ባህሪ ያለው so ከተዋጠው ውስጥ እስኪ ከገባችሁ ትንሽ ነገር ልንገራችሁ። አላቅም፣ የመጀመሪያ ቀን እኔ ከሰው ጋር መተኛት አልወድም እና ከነ ነቢላ ጋር ስተኛ የእውነት እንቅልፍ የተኛሁት የዛን ቀን ነው ብዬ ነው የማስበው። ትንሽ ሰዓት ነው፣ ትንሽ ሰዓት ነው። አንድ አልጋ ላይ ሜሮን ክላሷን አልፈልግም ብላኛ ጋር መታ ነው። አንድ አልጋ ለሶስት ወር የተኛ ነው እና ጠቦን እንዲህ ነው የተኛ ነው ስያፍ ማለት ነው። So የዛን ቀን የእውነት ተኝቻለሁ። Even ጠዋት ስንነቃ የነበረው moment፣ ጠዋት ስንገናኝ እንተቃቀፋለን። የእውነት ነው የምነግራችሁ። እኔ ቤተሰቤን ለፕሮግራም ለምናምን እንኳን አቅፌ አላቅም። እና የእውነት ቤተሰብ አለ ማለት መወለድ ቋንቋ ነው የሚለውን ቃል የእውነት ነው ያወቅኩት። ሃይማኖት አይደለም እዚህ ጋር ወይም ያደግንበት society ያደግንበት environment አይደለም። ልብ ለልብ ተገባብተናል። በቃ ስሜታችን ይጋባል። እንደ ደበረኝ በአይኔ ያውቃሉ። በቃ ማውራት define ማድረግ አይጠበቅብኝም። ምን ሆነሽ ነው እንደዚህ ሆነሻል እንዴ? Like ጠዋት ሳሚኛ ጋር ይመጣል እንዴ በቃ ሄደናል ይለናል። ሮቤል ቻው በቃ ይላል። መኪናዋ መለጣችሁ ይላል። ቤኪ ቀሰቅሰናል። የነበረው moment በጣም አንዳንዴ እንደውም እሱን ለመቅደም ስንል ከሰዓቱ በፊት እንነሳና ቤኪ ሲመጣ አጨብጭቡላቸው አጨብጭቧል። ማታ ላይ የዛሬ ሳምንት ማታ አልቅሰናል። በቃ መገላለጽ አልቻልንም። ስሜታችንም ሁላችንም በእንባ ነው የቋጨ ነው። እነ ሰላም እነ ኤዱ ምናምን መጣን፣ ሰባት ሆነም ማለት ነው ሴቶች። ያም ሰዓቱ አልበቃ ብሎ ከ4 ሰዓት በኋላ ነው የገባ ኖሩ እስከ 9 ሰዓት ምናምን actually አልተኛንም። ማለት ድጋሚ ማንገናኝ ነው የሚመስለው። እኔ የምላችሁ የእውነት ህይወት የሚለው ቃል አለ እዛ ውስጥ። ህይወት የሚለው የእውነት ተግባሩ እዛ ነው ያለው። ጫካ ውስጥ ዛፉን ስናቅፍ እኔ በጣም ብዙ ቀን ሰው እንዲያቅፈኝ ተመኝቼ አውቃለሁ። የሆነ ሰው አቅፎኝ ከዚህ ነገር ወጥተሻል እንዲለኝ፣ የዛኔ ግን ሳቅፈው እኔና ፍሬው ስንተቃቀፍ እየተለቃቀስን ነው እና ያባብለኛል፣ አባብለዋለሁ። Sometimes በጣም የሚገርም ነው፣ ቃል አይገልጸውም ነው የምላችሁ። የእውነት እኔ አሁን የተጠቀምኩት እንዳለ ለእኔ ትርጉም የለውም፣ ምክንያቱም የልቤን አውጥቼ መናገር አልቻልኩም። ስለዚህ እኔ እመክራችኋለሁ፣ please ህይወትን የእውነት አምላክን ትሰሙታላችሁ፣ ይገባል ውስጣችሁ ላይ። ስለዚህ እባካችሁ ለህይወታችሁ ነው፣ ይሄ gift ነው።
አጠር አድርጌ ለ30 ደቂቃ። እሺ፣ አብርሃም እባላለሁ። ያው ማለት የተለየ ንግግር ችሎታ ኖሮኝ ሳይሆን ግዴታ እዚህ ጋር ቆማችሁ ወይኔ የሆነ ሀሳብ ይመጣላችኋል ጭንቅላቱ ላይ፣ ይህን ነገርማ አብርሃም ሳትናገር መውጣት የለብህም ያለኝ ማለት ነው። ሁላችንም ላይ እያንዳንዳችን የነበረውን ጥያቄ የመለስንበት የ retreatment ፕሮግራም ማለት ያለማጋነን ቀለል አድርጌ ሳወራው ማለት ነው። እያንዳንዳችሁ ላይ ያለ ብዙ ጥያቄ አለ። ፍቅር ምንድን ነው? Even እንኳን እዛ ጋር ቁጭ ብዬ something የጠየቀችው ልጅ ነበረች። I think አለች አይደል? እውነተኛ ፍቅር አለ ወይ ብላችሁ ታምናላችሁ ወይ? አይተነዋል በደንብ አድርገን ማለት ነው። በትክክል አይተነዋል። መኖረዋል ስል እየጠበቅን አይደለም፣ በተግባር ነው ያየነው። ሲሰጥ አይተን መስጠት ፍቅር እንደሆነ ተረድተናል። ሲያቅፈን አይተን ምልህ መቀበል አይደለም። በቃ ፍቅር ማለት ከአንተ የሚጠበቀውን ሲጀመር ፍቅርን የምንፈልገው ነገር አይደለም። ማንም ብሎታል። አንተም አንቺም እናንተም ሁላችሁም እያንዳንዳችሁ ፍቅር ናችሁ፣ ደስታም ናችሁ። ይሄ ሁሉም ነገር ሁላችሁም ነገር የትኛውንም ነገር የምታገኙት ከውስጣችሁ መሆኑን በሙሉ በደንብ አድርጌ ያመንኩበት የ retreatment ም የ coaching ም ፕሮግራም ነበር። ሲሰጥ አይን የለውም። ምልህ መስጠታችሁ መሰጠታችሁን እንደሰጣችሁ ሳታውቁት አግኝታችሁታል። መጨረሻ ላይ ደግሞ ማለት የነካኝ ነገር ነበረ የራቱ ፕሮግራም ላይ something በቃ የሆነ ሰው ልጋብዝ ወይ የሆነ ነገር ልንገባበዝ በቃ something ዋጋውን እያየን ነው እና የአገልግል ይሻላል ነው አይ እንደዚህ ብናደርግ በ share ego ይንጫጫል። በቃ እንትና ነው የምጋብዘው ነው።
እኔ እኮ እንደዛ ሲባል ትንሽ ጥሩ ጥሩ
ኧረ እንደውም ጥሩ ተነሳ።
ትንሽ ጥሩ አይደለም አልኳቸው እና ለምን ካልሆነ ልጋብዘው ወይ
ምን ከዛ መጨረሻ ላይ ያለው ነገር አለ ማኔ ማለት ይጠቅማቸዋል በደንብ ውስጥ የቀረ ነገር ስላለ እሱን ልናገር ነው ይሄ mic የተቀበልኩት። ልትከፍሉ ስትል already ተከፍሏል። ልትሰጡም ስትል already ተሰጥቷቸዋል። ማድረጋችሁ ብቻ አይደለም just ማሰባችሁ በቂ እና አመሰግናለሁ ይሄን ለመናገር።
የተሰማንን ስሜት ለመግለጽ ፍቅር መግለጽ ይቻላል። ግን ትክክለኛ እውነተኛው ነገር ያ ሰው ቢጠይቀኝ ምን ምን ይላል ብሎ ቢጠይቀኝ ልል የምችለው የሚያደርጉት ባለሙያዎች ሁሉ ስራቸውም ሆኖ አብረውም ከኛ ጋር እየተሳተፉ እና ለሌላው ትውልድ
አመሰግናለሁ። ሳሙኤል እባላለሁ። ስለ ጉዞ እኔ ምንም ማለት አልችልም፣ ቃል የለኝም። ግን ሁሌ ፈጣሪ የምንለው አለው መሰላችሁ፣ ቤተሰብ የለኝም። ከእውነት ክፍል በኋላ ራሴን እያስተማርኩ እዚህ የደረስኩ ልጅ ነኝ። ሁሌ ፈጣሪ እናቴን አባቴን፣ እናቴን አባቴን፣ ወንድም እህት እል ነበር።
ግን ቤት የሆነ ሰዓት ላይ አቅም አገኘው፣ ስራ መስራት ጀመርኩኝ። ከዛ አቅም ሳገኝ ቤተሰብ እንዳሉኝ አወቅኩኝ። ወደ ክፍለ ሀገር ሄድኩ። ወሎ ድረስ ሄጃለሁ። ጎጃም ወሎ ድረስ አያቴን፣ አጎቴን፣ አክስቴን አግኝቻለሁ። ግን ወደዚህ ሴሚናር መምጣት ስጀምር እዛም ሄጄ የምፈልገውን ነገር አላገኘሁም። ያን ነገር እንዳደርግ ያደረገኝ ሌላ ነገር ነው። በቃ አይደለ መገፋቴ መበደሌ ምናምን ነው። በቃ ከቤተሰቤ የማገኘው ነገር መስሎኝ ማለት ነው። ግን እዚህ ሴሚናር ላይ ስመጣ ይዋቸው ይሄ ሁላ ወንድምና እህት አለ። ይሄ ሁላ ትክክለኛውን ጥያቄ በትክክለኛው ሰዓት ስጠይቅ ይኸው ሰጠኝ። የምሬን ነው። የዛ ሰዓት ተሳስቼ ነበር። ስለቀየርኩ አስተሳሰቤን ብቻ ስለቀየርኩ ማለት ነው። አስተሳሰቤን ብቻ ስለቀየርኩ ራሴንም ስለቀየርኩ ራሴን ቀይሬ አሪፍ ቦታ ላይ መገኘት ስለቻልኩ አሪፍ በጣም ከምላችሁና ከምታስቡት በላይ ወሎ ድረስ ሄጄ ያላገኘሁትን ደስታ፣ ፍቅር፣ ቤተሰብ ይኸው እዚህ ሴሚናር ላይ አግኝቻለሁ። እና ሁላችሁንም በጣም አመሰግናለሁ። ማኔ እኔ ምንም አልልም። በቃ አለ አይደለ ያው እሱ ይክፈልህ።
Thank you.
እና እሱም በቃ ሁሌ እምለዋለሁ ባለህበት አለሁ እኔ አለሁ ማን ያዟል ያለበት ቦታ አለሁ። የምሬን ነው በሁሉም ነገር። እና ሁላችሁንም አመሰግናለሁ፣ ወዳችኋለሁ። ይሄ ትልቅ የፍቅር ቦታ ነው። አመሰግናለሁ፣ እወዳችኋለሁ።
Thank you.
እሺ አመሰግናለሁ። እኔ ዳኒ እባላለሁ። ያው መጀመሪያ እኔ ሲገባ ያያችሁ ሰዎች ልትኖሩ ትችላላችሁ። እስኪ ካላችሁ አዎ። እሺ አመሰግናለሁ። መጀመሪያ እግዚአብሔርን አመሰግናለሁ። ለምን የሆነ ነገር አደርጋ ማለት ይሄን አደርጋለሁ ወይም የሆነ ችግር አይታችሁ ይሄን ነገር በቃ ባለኝ ነገር እፈታለሁ። ምንድነው በቃ ምንድነው ችግሩ? ምንድነው በቃ ቤተሰብ ውስጥ ያለው ችግር እሱ እንግዲህ እግዚአብሔር ለኔ ብሎ ማለት የሆነ ጊዜ ጠይቃለሁ። ምንድነው ይሄ ሁሉ በቃ ችግሮችን ሳይ ቤተሰቦች ውስጥ ያሉ ችግሮችን ሳይ የኔን ችግሮች ሳይ ታላቅ እንደዚህ ምንድነው በቃ ብዬ የሆነ ጊዜ ተጨንቄ የሆነ መንገድ አሳይኝ ብዬ ጸልዬ ያንን ጸሎት ረስቼ ነበር። ግን ቀን ጠብቆ እግዚአብሔር በሱ ለኔ ገለጠልኝ ማለት ነው። ያን ቀን ማለት ነው እኔ በቃ ሁሉ ነገር በቃ እኔ እንደማስበው አይሆንልኝም። ለምንድን ነው የማይሆነው? እንደዚህ church ም እከታተላለሁ፣ ትምህርቶችን እማር ነበር። ምንድነው በቃ የሆነ አእምሮ ውስጥ ተደብቆ እኔን የሚዋጋ የሆነ ሌላ ነገር አለ። ጮሆ ይውጣ እንደውም ብዬ ያው ብዙ ቦታ እንደሚታዩት
ውስጥ በጣም ጮኸ።
ብዙ ቦታ እንደሚታዩት ጮሆ ይውጣ ብዬ ብዙ ቦታዎችን ተከታትያለሁ። ግን በቃ እንደዛ ሆነ። ግን እና ያን ቀን አይታችሁ ማለት ሰምታችኋል። ያኔ immediately እኔ ስናገር የኔን ሀሳብ ማኔ immediately ማለት ነው ምንም 100 ብር ነበረች የመጣው ተማሪ ነኝ፣ 12ኛ class ተማሪ ነኝ። ያው እየሰራው እየተማርኩም በዛም እየተቸገርኩም እየተማርኩ ነበር። ግን በቃ ያቺን 100 ብር ይዤ ገብቼ ያን ቀን ሀሳቡን ሰጥቼ ማለት ሀሳብ እንደዚህ እንደው ሙሉ ሀሳብ አላወጣሁትም። ትንሽ ሀሳብ ነበር እየተናገርኩት። እንደዚህ በጣም ጨንቆኝ መጥቼ meditate ሲያደርግ ከዛ በኋላ depression ምንድነው ያስጨነቀኝ ነገር ቀለል ሲል ያችን ነገር ገልጬ ከዛ በኋላ ነው immediately የኔን ሀሳብ እንትን ብሎ ሴሚናሩም ያለ ክፍያ ምንም ነገር ሳትከፍል እንድትከታተል፣ እኔ ደግሞ ያንን coaching ፕሮግራም ምንም ነገር ሳትከፍል በ practical ሁሉን ነገር ያንን ጉዞ ምንም ነገር ሳከፍል ያንን ሁሉን አገልግሎት ሰጥቶኛል። ስለዚህ በጣም እንድታመሰግኑ እፈልጋለሁ። በጣም ማንም ወደፊት እኔ ትልቅ ነገር አድርጌ በቃ ትልቅ ቦታ ደርሼ ማለት እንደዚህ ሀሳብ መስጠት ሳይሆን አሁን ለብዙ ወጣቶች እንደዚህ አሁን እኔ አሁን ቀጥታ የምናገረው ብዙ ወጣቶች አሉ ይህን ነገር የሚፈልጉ ማለት ነው፣ ግን አቅም ያጣቸው። የምር እኔ እንደዛ ነበርኩ። ቤት ቁጭ ቁጭ ብዬ ይህን ነገር እኔ እከታተላለሁ በቃ የሆነ ይችላለሁ እንዴ ምንም ነገር ሳይኖረኝ እንዴት እላለሁ። እንደውም እዚህ ቦሌ አካባቢ ብዙ ነገር ያው በፊት ብዙ እንትን አልተናገርኳቸውም። ለምሳሌ አሁን ገጠር አስተሳሰብ ይዤ እስከ 10 ገጠር ነበር የተማርኩት። ከዛ በኋላ ነው ወደዚህ እንትን ያንን ገጠር አስተሳሰብ ይዤ እዚህ ከተማ ውስጥ practically እንትን እያደረኩ ነበር የተጨነኩ ነበር።
ስለዚህ ይህን ነገር ወይ የሚሰሙ ወይም የሚያዩ ልጆች በእርግጠኝነት መማር የምትፈልጉ ወጥታችሁ ነው፣ ጥሳችሁ ነው ማለት ነው። በቃ የምትፈልጉ ማለት ነው። ይሄን ስለዚህ ብዙ ነገር አግኝቻለሁ። ከራሴ ጋር አስታርቆኛል፣ ከተፈጥሮ ጋር አስታርቆኛል። ዋና ከፈጣሪ ጋር አስታርቆኛል፣ መንገድ ሆኖልኛል ማለት ነው። ስለዚህ በጣም አመሰግናለሁ። ከዚህ በላይ
Okay፣ እኔ ያው ባለፈው ብየዋለው። I mean, I have ይሄ ምድራዊ የሆነ አላማ የለኝም። Honestly speaking, ውድ መኪና መንዳት፣ የሚገርም ቤት ውስጥ መኖር፣ ቆንጆ chick አግብቶ ፎቶን ኢንስታግራም ላይ ለጥፎ መፎገር ምናምን ፉገራ እንደሆነ ገብቶኛል። ድሮ ብር ሳይኖረኝ፣ ድሮ ተከታይ ሳይኖረኝ ፈጣሪ ጥበቡን ሰጥቶኛል እና እኔ fully አላማዬን የምኖር ሰው ነኝ። ሌላ ምንም inspire አያደርገኝ። Good የሰው maybe አላማዬ ቢሊየነር የሚያስኮን ከሆነ እሆናለሁ። አላማዬ ቢዝነስ ካስጀመረኝ እጀምራለሁ። አላማዬ መግባትና መውለድ የሚጠይቅ ከሆነ አገባለሁ፣ ወልዳለሁ፣ መፖሰት አደርጋለሁ። ግን በዓላማችሁ ስትኖሩ ከራሳችሁ መንገድ ትወጡና ቅድም የምላችሁን የምንጫችሁን ዓላማ መኖር ትጀምራላችሁ። እኔ የሚገርማችሁ retreat ፕሮግራሙ impact ያመጣል፣ ግን ይሄን ያህል impact ያመጣል ብዬ አላሰብኩም። ምክንያቱም አንድ ላይ እንደሚገናኙ አላውቅም። እኛ ሰርተን ጨርሰን ምናምን ራሳችንን ካበላን በኋላ ግቡ ተኙ ብለን ነው የምንሄደው። ግን እነሱ እርስ በርስ ያወራሉ። ለምሳሌ ስለ business idea ው ሳወራ ስንት ሰዓት ተኝተህ ነው ስትል entrepreneur አይተኛም እንደ ቀልድ ያልኳትን ወስደው interpret አደረጉት። So it was amazing። እያንዳንዱ ነገር እኛ ያወጣውን ገንዘብ ያውጣ፣ ግን let's create the best experience። ያሰብነው ባለን ኢኮኖሚ ዩኒቨርሲቲ ውስጥ ለማደር ነበርና እምቢ አሉ። እና ምስጌ የሚባል ጥሩ ወንድም ያለ አርባ ምንጭ room ፈልግ አሪፍ የተባለ፣ let's pay the price። በቃ የሚያስደነግጥ ነገር ነው። ነገ ልትሄዱ ዩኒቨርሲቲው ደብዳቤ ጽፎ almost ተቀብሎ እምቢ ስላችሁ ማለት ነው። ግን it's all for good። በሄድንበት ቦታ ሁሉ ያየሁት ነገር ምንድን ነው? የሰው ልጅ፣ I mean, we are more than ከገንዘብ እንበልጣለን። Even ከሃይማኖታችን እንበልጣለን። Even ከባህላችን እንበልጣለን። አላቃቸውም። የሚገርማችሁ አንዳንዶቹ ስማቸውን አላቅም፣ ግን I know ሁሉም ሰው እኔ በጣም እንደዚህ ፈርቼ አላቅም። አንድ ሰው ቢያዝን ጉዴ ፈላ ይደብረኛል። እውነቴን ነው የምላቸው። አንድ ሰው ከዚህ ይዤ ሄጄ በስህተት እንኳ እኛ ባላጠፋነው እንኳ ቢያዝን it's gonna break my soul, honestly speaking ነው ብላችሁና ግን ከሹፌሩ አንስቶ perfect የሆነ ሹፌር፣ ከጓደኞቹ አንስቶ፣ ቤተሰቦቹ አንስቶ፣ በሄድንባቸው ሆቴሎች even ለምሳሌ እኔ ከፍያለሁ ብዬ ማታ አራት ከፍዬ ስል ዲሞጥሮስ ጠርቶኝ ነው እኔ መክፈል አለብኝ እንዴት ምናምን ብሎ የግድ ሳልፈልግ ማለት ነው። እኔ አሁን በቤታቸው እነሱ እኔ ጋበዝኳቸው መስሏቸዋል። ገባችሁ? ግን ከሄድኩ በኋላ ዲሜጥሮስ መጥቶ ምናምን room ልከፍል ስል ነው "I have to share with you" ብሎኝ ለእነሱ ብቻ አይደለም። አሁን ዳኒ ነፃ አይደለም የሚሄደው፣ የዳኒን ከፍሏል፣ ሌላም ሰው ከፍሏል። ለምን? You have no idea the feeling። ገንዘብ is nothing። እኔ የተሰማኝን ስሜት ናቲ ምን ብሎኛል? ሀይሌ ሪዞርት ቁጭ ብዬ አለ፣ እኔ እንዲህ ደስ ካለኝ አንተ እንዴት ደስ ሊል እንደሚችል ማሰብ ጀመርኩኝ አለ። Which is amazing። እግር ኳስ ሲጫወቱ እኔ አልነበርኩም እና ፍጹም ቀርጾ ምናምን ኧረ በረከት እግሩ ሰበረ ቀልድ ያለው ይላል እና እንትና ጎስ that is የለውበትም። እኔ ሌላ ፖድካስት እየተቀረጽኩኝ ነው ሌላው እና ስትመለከቷቸው basketball ይጫወታሉ። We did everything። Volleyball አለ፣ basketball አለ፣ እግር ኳስ አለ፣ business pitching አለ፣ አዞርባታ መሄድ አለ፣ ሰማይ ማየት አለ፣ meditation አለ፣ ዛፍ ማቀፍ አለ፣ ዶርዜ ውስጥ walk ማድረግ አለ፣ ወፍ ማድመጥ አለ። We have tried almost everything። ሰዎች ከማያውቁት dimension ጋር connect ያደርጋቸዋልና ይሄ በእኔ ego የሚሰራ አይደለም፣ ወይም በእኔ team ego የሚሰራ አይደለም። Even think about that፣ በሶስተኛው ዓለም retreat ፕሮግራም ተብሎ ፈረንጆች እኮ ናቸው ከሚገርም business meeting ምናምን ምናምን ወደ ሌላ ሀገር ሄደው፣ እኛ ሀገር የለም። ፈረንጆቹ ቢያዩ ያብዱብናል። ነገሮቹ ደግሞ spontaneous ናቸው። አሁን ዛፍ እንቀፍ እቅዳችን ውስጥ አልነበር። We trying walk ማድረግ አለ። ግን ስንሄድ የሚጠብቀን ሰውዬ በውስጥ ለውስጥ ትሄዳላችሁ አለ። Wow አልኩ። በውስጥ ለውስጥ እኔ ልጅ ሆኜ ነው የሄድኩት። ሰው ሁሉ በመኪና መንገድ ነው የሚሄደው። ዛፉን አያውቁትም። አሁን አርባ ምንጭ ጫካ ውስጥ የሄዱ ሰዎች ጫካውን አያውቁትም። በመኪና ነው የሚሄዱት፣ ይመጣሉ። እኛ ውስጥ ለውስጥ እየጮህን እያበድን emotion ኣችንን እያወጣን ዛፍ እያቀፍን ግማሾቹ እያለቀሱ ያስደነግጣቸዋል የነበረው experience እና ይሄን ሳይ ነው እኔ የምር ነው ምላችሁ በውስጤ you are living your purpose። ብዙ ሰዎች life ኤን ለውጠሃል፣ እንዲህ አድርገውኛል ብለው ያውቃሉ። And I know that ግን that was a conviction that ህልሜን እየኖርኩ እንደሆነ እርግጠኛ እንደሆን ስላደረጋችሁኝ ከልብ አድርጌ ነው የማመሰግነውና ግን የምነግራችሁ ነገር ምንድን ነው? Maybe ቁጭ ብላችሁ "ኦ ማንያዘዋል እድለኛው" ልትሉ ትችላላችሁ። Trust me፣ እናንተ ውስጥም እንደዚህ community መፍጠር የሚችል የሆነ ቢዝነስ አለ፣ የሆነ idea አለ፣ መጽሐፍ አለ፣ የ YouTube show አለ። Please be ቀጣዩን ማንያዘዋል in war። እኔ ስነሳ ቤኪ ያውቃል፣ relatively ኤደን ታውቃለች። ድሮ የድሮ ማንያዘዋል የሚያውቁ ማለት ድሮ ስፎገር mood ሲያዝብኝ ያውቃሉ እነዚህ ሰዎች። ማለት አሁን ሳይሆን ሰው በቃ wow ነው የሚሉኝ። በቃ ማንያዘዋል አሁን ተለውጧል። When I started back ለምሳ እያሰብኩ ነው retreat ማስበው፣ ለቁርስ እያሰብኩ፣ የባስ አጥቼ፣ ታክሲ ጠብቄ ተሰልፌ፣ ግን አእምሮዬ ውስጥ ልቤ ላይ ይሄ ነገር አለ። ሰርቼ እኔ ቀምሼ ነው ማቀምሰው። ለራሴ ያልሰራውን ነገር አላወራም። እውነት ነው የምላችሁ ማለት ነው። ግን የገባኝ ነገር አንድ ሰው ለበጎ ዓላማ ተነስቶ ዋጋ ለመክፈል ዝግጁ ከሆነ የሚያስገርም ታምር መፍጠርና ሀገርንም ዓለምንም መለወጥ ይችላል ማለት ነው። ስለዚህ እኔ thank you። ስለዚህ እኔ በእውነት ነው የምላችሁ አይገርመኝም። ለምን እንደማይገርመኝ ልንገራችሁ። በቃ ፈጣሪ support እንደሚያደርገኝ እርግጠኛ ነኝ። እርግጠኛ ነኝ ስላችሁ 100 ትሪሊየን percent እርግጠኛ ነኝ። ስለዚህ ከዚህ በኋላ ኢትዮጵያን ለውጠሃል ቢባል I am not surprised. It's not me, it's the power that works through me። እኔ አድርጌያለሁ ብዬ I know that ምን ያህል ችጋራም እንደሆንኩ፣ ምን ያህል ፈሪ እንደሆንኩ፣ ምን ያህል የተራብኩ ሰው እንደነበርኩ፣ ምን ያህል ምንም የማላቅ ሰው እንደሆንኩ ግን በውስጤ ውስጥ ሁሌ አውርቼዋለሁ። እኔ በጨነቀኝ ሰዓት ፈጣሪን ፍሉኳ ነው የጠየቅኩት። ጨንቆኛል፣ አስጠልቶኛል፣ ደብሮኛል፣ እርዳኝ፣ ሰው እረዳለሁ ነው ያልኩት። እርዳኝ no ገንዘብ ሰራለሁ አይደለም ያልኩት፣ ህንፃ እርዳኝ፣ ከረዳኝ ከዚህ ሰላም ከወጣው፣ ከዚህ ጭንቀት ከወጣው ይሄን ነገር ለሰዎች እሰጣለሁ። That was the deal። ረዳኝ። So I'm trying my best። ይሄን event ራሱ አላሰብኩትም ሆነ እንደዚህ ብለናም ስለሌላ ነገር ነው እያቀድን ያለ ነው፣ ስለ ቀጣይ show ነው፣ ስለ ቀጣይ ነገር ነው እያቀድን ያለ ነው። ግን look ሰዎች እንዴት እንደሚደሰቱበት፣ look ሰዎች በቪዲዮ አይተው ደግሞ እንዴት እንደሚነቃቁ ማለት ነው። ስለዚህ ዓላማው አንድና አንድ ነው፣ ገንዘብ መስራት አይደለም። Of course in the way ገንዘብ እንሰራለን፣ ያስፈልገናል፣ ማትረፍ አለብን፣ ያስፈልገናል። ግን ዋነኛው ዓላማው የሰዎችን ህመም መቀነስ ነው። የሰዎችን ስቃይ መቀነስ ነው። ሰዎች ቤተሰብ እንዳላቸው፣ ሰዎች ሰው ባይኖር እንኳን ወፍ እንዳላቸው፣ ሰማይ እንዳላቸው፣ አምላክ እንዳላቸው ቀስ እያለን እያሳወቅን መቀጠል ነው። የዚህ አካል መሆን የምትፈልጉ ሰዎች ካላችሁ register አድርጉ፣ እንማማር። እኛ ሁል ጊዜ ትንሽ እናድጋለን። Coaching ፕሮግራሙ ላይም እንደገና ከነሱ survey ለመውሰድ questionnaire፣ online questionnaire ፎርሞች እያዘጋጀን ነው። Retreat ፕሮግራሙ ላይም እያዘጋጀን ነው። ሴሚናሩ ላይም እያዘጋጀን ነው። ዓላማው ሰዎችን የሚለውጥ፣ የኢትዮጵያን ችግር ያመጣውን ego የሚያሸንፍ coaching ፕሮግራም፣ retreat ፕሮግራም ዲዛይን ማድረግ ነውና መሳተፍ የምትፈልጉ ሰዎች register አድርጉ። ገባችሁ? ማትችሉ ሰዎችም ለ team ኡ ያላችሁበትን case አሳዩአቸው። እኔ አይደለሁ ያ ያሉ case በዚህ ፕሮግራም ማን ነው መሄድ ያለበት፣ በዛ ፕሮግራም ማን ነው መሄድ ያለበት። ገባ? የምነግራችሁ ግን የፈለገ ብር ቢኖራችሁ ካልተፈቀደላችሁ እዚህ ፕሮግራም ላይ ተሳተፉ። የምናወራውም ነገር አይገባችሁ። እኔ አንድ የገባኝ ነገር የምናወራው ነገር አይገባችሁም። በቃ ድድብ አእምሯችሁ ካልፈቀዳችሁ በስተቀር ውድ ነገር እየተወራ አእምሯችሁ አያስገባም ወደ ውስጥ። ልባችሁ መከፈት መቻል አለበት። ስለዚህ ከዛ ጋር አያይዙት። ሁለተኛው ዙርም በሚገርም ወኔ እኔም team ኤም እንቀጥላለን። ሶስተኛውም አራተኛውም እያለ ይቀጥላል። እኔ ግን በዚህ ሰዓት I mean I'm very grateful በህይወት ስላቆየኝ። አሁን በሞት ነው አይቆጨኝም። ምን ማለት ነው? I knew that ያወራሁት ነገር እውነት እንደሆነ፣ ፈጣሪ ለሰው ልጆች የሰጠው ቃል ኪዳን እውነት እንደሆነ አንብቤ ሳይሆን practically አውቄያለሁ፣ አይቻለሁ። ሰዎች ተለውጠው ሲደሰቱ አይቻለሁ በእኔ ህይወትና ይሄን ደግሞ ማንም ማድረግ እንደሚችል አምናለሁና ስለመጣችሁ በእውነት ከልቤ ነው። ማለት እኔ እድሜ ልኬን ሰው የጠላኝ ሰው ነኝ። እድሜ ልኬን ስላችሁ ያየኝ ሰው ሁሉ ሲያስጠላኝ ነው የሚለው እድሜ ልኬን። ግን there are some people special እንደሆንኩ በቃ maybe I'm somebody እንደሆንኩ እንዲሰማኝ ያደረጉ ሰዎች አሉ። ሁሌ ፈጣሪ ያደርገኛል፣ ግን ሰዎች is rare፣ ሰዎች rare ነውና ከነዛ rare መካከል ስለሆናችሁ የእናንተ ቤተሰብ አካል፣ ጓደኛ፣ እህት፣ ወንድም ስለሆንኩኝ I'm very blessed፣ በእውነት ነው የምላችሁ። ምክንያቱም ይሄን ነገር ይዘው የተነሱ ኢትዮጵያውያንን አውቃለሁ። ተገፍተው ተገለው የሞቱ፣ እንኳን ሴሚናር አዘጋጅተው እንኳን እንትን አድርገው ይቅርና እማዝንላቸው ሰዎች አሉ። ለምሳሌ እንደነ ብርሃኑ ድንቅ ያሉ ሰዎች እንደዚህ መንፈሳዊ idea አምጥተው ተወቅጠው በፖለቲካ የሞቱ ሰዎች አሉ። እኛ ግን ዘመን ፈቅደው እንደዚህ አይነት idea ከልካይ ሳይኖር enjoy እያደረግን እያወራን መኖራችን በእውነት እድለኞች ነንና።
Nice.
ቆረሱት። እሺ፣ ይኸው ነይ ነይ ሜሮ ያ ትላለህ።